GMN ኢትዮጵያ ነው።
ጤና ይስጥልን ክቡራን ቤተሰቦቻችን፣ እንደምን ዋላችሁ? ይህ GMN ኢትዮጵያ ነው። የሐምሌ 19 ቀን 2016 ዓ.ም ዕለታዊ መረጃዎችን ይዘን መጥተናል። አብራችሁን ስላላችሁ ከልብ እናመሰግናለን። ለኢትዮጵያና ራስ ገዟ ሶማሌላንድ ተስፋን የሚሰጥ ዜና ትላንት ከወደ ብሪታንያ ተሰምቷል። ሁለቱ ሀገራት የደረሱበትን የባህር በር ስምምነት ማገዝ አለብን ሲሉ የእንግሊዝ ምክር ቤት አባላት ተናግረዋል። የእንግሊዝ የአፍሪካ ጉዳዮች ሚኒስትር ሆነው ትላንት በይፋ ሹመት ያገኙት ባሮን ኮሊንስ ኢትዮጵያና ሶማሌላንድን ማገዝ ላይ አተኩረው እንደሚሰሩ ተገልጿል። ኢትዮጵያ ለረጅም ጊዜ ስትደራደር የቆየችውን የ10.5 ቢሊዮን የአሜሪካ ዶላር የድጋፍ መርሃ ግብር ከዓለም አቀፉ የገንዘብ ተቋም IMF እንድታገኝ መወሰኑ ተሰምቷል። ትላንት ይፋ በሆነ መረጃ ከፍተኛ መጠን ያለውን ይህንን የገንዘብ ድጋፍ እንድታገኝ ጉዳዩን ሲመራ የነበረው የIMF የሥራ አስፈጻሚ ቡድን በይፋ አጽድቆታል። የአሜሪካ የቀድሞ ፕሬዝደንት ዶናልድ ትራምፕ ከዴሞክራቲክ ፓርቲ እጩ ምክትል ፕሬዝደንት ካማላ ሃሪስ ጋር የምርጫ ክርክር እንደማያደርጉ አስታወቁ። ትራምፕ ላለፉት ቀናት ተቀባይነታቸው እያደገ ከመጣው ካማላ ሃሪስ ጋር ከአንድ ወር በኋላ ሊደረግ በታሰበው ፕሬዝደንታዊ የምርጫ ክርክር እንደማይገኙ ፓርቲያቸው ከወዲሁ አስታውቋል። ለመሆኑ ከሳምንታት በፊት በማንኛውም ሰዓት በየትኛውም ቦታ ዝግጁ ነኝ ያሉት ሰው አሁን ስለምን ሐሳብ ቀየሩ? በዝርዝር እንመለስበታለን። የሊባኖሱ ሂዝቦላ ወደ እስራኤል አየር ኃይል የጦር ሰፈር ሰርጎ ያስገባው ሰው አልባ አውሮፕላን እጅግ ሚስጥራዊ የሆነ የእስራኤል ጦር ኃይል ጣቢያን ከፍተኛ ጥራት ባላቸው ምስሎች ለዓለም ይፋ አድርጓል። ይህም ቴልአቪቭ ላይ ከፍተኛ ድንጋጤን መፍጠር እንደቻለ ተሰምቷል። ለመሆኑ እስራኤል በቅርቡ የኃይል እርምጃን ወስድበታለሁ ያለችው ሂዝቦላ ወታደራዊ ሚስጥሯን በቀላሉ መዘርገፍ መቻሉ ምን ያመለክታል? በዝርዝር እናስደምጣችኋለን። ሌሎችም ጉዳዮች ይኖራሉ። እስከ ፍጻሜው የአብሮነት ቆይታችሁ እንደማይለየን እናምናለን። ክቡራን ቤተሰቦቻችን፣ በየሰዓቱ ትኩስና አጫጭር ዘገባዎችን በቲክቶክ አማካኝነት ማግኘት ትችላላችሁ። Follow እንድታደርጉን እንጋብዛችኋለን። እንዲሁም ይህንን የዩቲዩብ channel subscribe ያድርጉ፣ ለወዳጅ ዘመዶ ያጋሩ። አሁን በቀጥታ ወደ ዛሬው ጥንቅራችን እናምራ። አዲሱ የእንግሊዝ መንግስት ወደ ስልጣን ከመጣ ወዲህ ለመጀመሪያ ጊዜ ትላንት ኢትዮጵያና ሶማሌላንድን መደገፍ አለብን የሚል ድምፅ በፓርላማ ደረጃ ጎልቶ ተሰምቷል። በጉዳዩ ዙሪያ ንግግር ካደረጉ የምክር ቤቱ አባላት መካከል የወግ አጥባቂው ኮንዘርቫቲቭ የፓርላማ አባሉ ስቱዋርት ፖላክ እንደ አውሮፓውያን አቆጣጠር ጥር 1 ቀን 2024 የተፈረመውን የባህር በር የመግባቢያ ስምምነት በይፋ እንደግፋለን ሲሉ ንግግር አሰምተዋል። ሎርድ ፖላክ የመግባቢያ ሰነዱን ቀጠናዊ የኃይል ለውጥ ማምጣት የሚያስችል አቅም አለው ሲሉ አወድሰውታል። ስምምነቱ ኢትዮጵያ ቀይ ባህርን መጠቀም እንድትችል የሚያደርግ 20 ኪሎ ሜትር የሚሸፍን የባህር ጠረፍን ይሰጣታል ሲሉ ለምክር ቤቱ አባላት አብራርተዋል። በምላሹም ኢትዮጵያ ሶማሊላንድን እንደ ነጻ ሀገር ቆጥራ እውቅና ትሰጣለች፣ ይህም ኢትዮጵያን የመጀመሪያዋ የተመድ አባል ሀገር ያደርጋታል ሲሉ አክለዋል። ፖላክ ከኢትዮጵያ አንጻር የመግባቢያ ሰነዱ ወሳኝ የኢኮኖሚና የጸጥታ ጉዳዮችን ይመለከታል። ኢትዮጵያ የባህር በር የሌላት ሀገር እንደመሆኗ ንግዷን ለማበልጸግ አስተማማኝና ወጪ ቆጣቢ የሆነ የባህር መዳረሻ ስትፈልግ ቆይታለች። ይህ ስምምነትም ይህንን ፍላጎቷን ያሟላል ሲሉ የኢትዮጵያን አቋም ደግፈው ተናግረዋል። በተጨማሪም ስምምነቱ የቀጠናዊ ደህንነትን የሚያጠናክርና ለዓለም አቀፍ ዲፕሎማሲ አዲስ ምሳሌን ያስቀምጣል በማለት ፋይዳው ከኢትዮጵያ አልፎ ለአፍሪካ ቀንድ ብሎም ለዓለም እንደሚተርፍ ገልጸዋል። ፖላክ የመግባቢያ ሰነዱን ሰፊ አንድምታ አጽንኦት ሰጥተው ባሰሙት ንግግር ታሪካዊ ስምምነት ሲሉ አወድሰውታል። በአፍሪካ ቀንድ መረጋጋትና ትብብር እንዲኖር ከዓለም አቀፉ ማህበረሰብ የነቃ ድጋፍ እንዲቀጥል ጠይቀዋል። በዚህም የእንግሊዝ መንግስት ብቻ ሳይሆን የቀንዱን መረጋጋት የሚመኙ የዓለም ሀገራት በአጠቃላይ ከአዲስ አበባና ሀርጌሳ ጎን ሊቆሙ እንደሚገባ ጠቁመዋል። እነዚህን ጥረቶች ለመደገፍ በቅርቡ የአፍሪካ ጉዳዮች ሚኒስትር ሆነው የተሾሙት ሎርድ ባሮን ኮሊንስ ከፓርላማው ጋር በጋራ እንደሚሰሩ፣ ለዚህም ያላቸውን ድጋፍና ፍላጎት ገልጸዋል።
ባሳለፍነው ማክሰኞ የሊቨርፑል ከተማ ምክር ቤት ሶማሌላንድን ራሷን የቻለች ነጻ ሀገር ናት ሲል በይፋ እውቅና እንደሰጠ ይታወሳል። እጅግ ታሪካዊና አከራካሪ በሆነው በዚህ የሊቨርፑል ከተማ ምክር ቤት ውሳኔ የእንግሊዝ መንግስት ለሶማሌላንድ ይፋዊ የሀገርነት እውቅና እንዲሰጥ በጠቅላይ ሚኒስትር ኪር ስታርመር ላይ ጫና እንደሚያሳድር መገለጹ ይታወሳል። በትላንቱ የፓርላማ ስብሰባ ላይ ደግሞ በሶማሌላንድና ኢትዮጵያ መካከል የተደረገው የመግባቢያ ስምምነት የበለጠ ኢኮኖሚያዊ ትብብርና ቀጠናዊ መረጋጋት የሚያመጣ ታሪካዊ ምዕራፍ ነው በሚል አድናቆት ተችሮታል። የሎርድ ፖላክ ንግግር እንግሊዝ በአፍሪካ ቀንድ የሚደረጉ አዎንታዊ ለውጦችን ለመደገፍ ያላትን ቁርጠኝነት የሚያጎላ ሲሆን፣ ይህም በቀጠናው ያለውን ዲፕሎማሲያዊና ኢኮኖሚያዊ ግንኙነት የበለጠ ያጎላል። አዲሱ የእንግሊዝ የአፍሪካ ጉዳዮች ሚኒስትር ሎርድ ባሮን ኮሊንስ ይህ ስምምነት መሬት እንዲነካ ድጋፍ ማድረግ ላይ ያተኩራሉ መባሉም ተሰምቷል።
Do so, a historic milestone. From Ethiopia's perspective, the MOU highlights a strategic necessity. As a landlocked country, Ethiopia had long needed reliable and cost-effective access to the sea to enhance trade, and this agreement addresses that economic need and also enhances security. So the Ethiopia-Somaliland MOU is a landmark agreement with wide-reaching implications. It addresses crucial economic and security needs while setting a new path for regional diplomacy and international recognition. My Lords, as we navigate these complex geopolitical landscapes, it is essential that we remain engaged and proactive in fostering stability and cooperation in the Horn of Africa. We must support the efforts of countries like Somaliland and Ethiopia to bring stability in this region, and I look forward to working with the noble Lord Collins on this matter going
ኢትዮጵያ ለረጅም ጊዜ ስትደራደር የቆየችውን የ10.5 ቢሊዮን የአሜሪካ ዶላር የድጋፍ መርሃ ግብር ከዓለም አቀፉ የገንዘብ ተቋም አይኤምኤፍ እንድታገኝ መወሰኑ ተሰምቷል። ትላንት ይፋ በሆነ መረጃ ከፍተኛ መጠን ያለውን ይህንን የገንዘብ ድጋፍ እንድታገኝ ጉዳዩን ሲመራ የነበረው የአይኤምኤፍ የሥራ አስፈጻሚ ቡድን በይፋ አጽድቆታል። በሚቀጥሉት ቀናትም በይፋ ይገለጻል ተብሎ እንደሚጠበቅ አፍሪካን ኢንተለጀንስ አስነብቧል። እንደ ዘገባው ከሆነ ከቀናት አስቀድሞ በነበረ አንድ ስብሰባ ላይ የኢትዮጵያ ኦፊሴላዊ አበዳሪዎች የፋይናንስ ዋስትና መስጠታቸው ዓለም አቀፉን የገንዘብ ተቋም ለውሳኔ አነሳስቶታል ተብሏል። ከዚህ ባሻገርም ባለፈው ሳምንት ይፋ የሆነው የኢትዮጵያና የተባበሩት አረብ ኤምሬቶች የ817 ሚሊዮን ዶላር የገንዘብ ልውውጥ ስምምነት ትልቅ አስተዋጽኦ ሳያደርግ እንዳልቀረ ተገምቷል። እርምጃው ኢኮኖሚውን የበለጠ ከማረጋጋት ባሻገር የሪፎርም አጀንዳዎችን ለማገዝ እንደ አንድ እርምጃ ይቆጠራል ተብሏል። ኢትዮጵያና ዓለም አቀፉ የገንዘብ ተቋም በበርካታ ማሻሻያዎች ላይ ከስምምነት ላይ ቢደርሱም አንዳንድ ጉዳዮች ላይ ግን በሂደት ካልሆነ በአፋጣኝ የሚለወጥ ነገር ሊኖር እንደማይችል ተማምነዋል ተብሏል። በዚህ ረገድ የሚነሳው ጉዳይ የኢትዮጵያን የብር ዋጋ ማውረድ የሚለው ነው። የአይኤምኤፍ ድጋፍ መጽደቅ የኢትዮጵያን የዕዳ ጫና ለማቃለል እንዲሁም የኢኮኖሚ ማገገሚያ ስራዎቿን ለማገዝ ወሳኝ ይሆናል በሚል እየተገለጸ ይገኛል። የሊባኖሱ ሂዝቦላ የእስራኤልን ምስጢራዊ ወታደራዊ የጦር ሰፈር በሰው አልባ ድሮን አማካኝነት ቀርጾ ተንቀሳቃሽ ምስሉን ይፋ ማድረጉን ተከትሎ ቴልአቪቭ ከፍተኛ ፍርሃት ውስጥ መግባቷ ተሰምቷል። በበርካታ የመረጃ ምንጮች ላይ የወጣው ይህ ዘገባ የሂዝቦላ ሰው አልባ የአየር ላይ ተሽከርካሪ አቅም እየጨመረ መምጣቱን የሚያጎላ፣ በእስራኤል ወታደራዊ ደህንነት ላይ ግን ትልቅ ፈተና እንዳመጣ ተገልጿል። ሁዱድ ተብሎ የሚጠራው የሂዝቦላ ሰው አልባ አውሮፕላን የእስራኤልን የፍተሻ ዘዴዎች በተሳካ ሁኔታ አምልጦ ሚስጥራዊ የሚባለውን የራማት ዴቪድ አየር ኃይል ተቋም ዝርዝር ምስሎችን ማሰባሰብ እንደቻለ ተዘግቧል። በእስራኤል የአየር ኃይል መከላከያ መሳሪያዎች ውጤታማነት ላይ ጥያቄና ስጋትን በሚጭር መልኩ እንዲህ ያለ ከፍተኛ መዘናጋት ሲከሰት ይህ የመጀመሪያው እንደሆነ ታውቋል። በማህበራዊ ትስስር ገጾች ላይ የተለቀቀው ተንቀሳቃሽ ምስል የእስራኤልን ወታደራዊ የስለላ ተልዕኮ በግልጽ የሚያሳይ የስትራቴጂክ ዝግጁነትን ጭምር ለባላንጣ አሳልፎ የሰጠ እንደሆነ ተመላክቷል። ክስተቱ ኢራን ለሂዝቦላ የምታደርገው ድጋፍ እንዲህ ያለ የረቀቀ ወታደራዊ ቴክኖሎጂ ላይ መድረሱን አንጸባርቋል ተብሏል። የእስራኤል ወታደራዊ የበላይነትን የመገዳደር ብቃታቸውን የሚያሳይ የፕሮፓጋንዳ ድል ነው በሚልም ተወስዷል። የእስራኤል ጦር አይዲኤፍ ግን አይሁዳዊቷን ሀገር ከመጠበቅ አንጻር ገና ብዙ እንደሚጠበቅበት ያሳየ ነው በሚል ተገልጿል። ሂዝቦላ ያሰራጨው ይህ ምስል የሊባኖሱ ኃይል ወደ እስራኤል ግዛት ዘልቆ ገብቶ ጥቃት መፈጸም እንደሚችል ለጠላትም ለወዳጅም ያሳየ የሰው አልባ አውሮፕላን ቴክኖሎጂው ደግሞ በከፍተኛ ሁኔታ ማደጉን እንዳስመሰከረ እንዲሁ ተገልጿል። ከወርሃ መስከረም መባቻ አንስቶ ለ11 ወራት ሐማስን እየተዋጋች ያለችው ቴል አቪቭ እስካሁን የሚያኩራራ ድል ማግኘት እንዳልቻለች ይነገራል። ሐማስን ባላሸነፈችበት ሁኔታ በሊባኖስ አቅጣጫ ሂዝቦላ ላይ ዘመቻ ጀምራለሁ እያለች ስታሳውቅ መጥታለች። ይህ የዛሬው ዜና ግን የዘመቻውን ውጤታማነት ከወዲሁ ጥያቄ ውስጥ ሊከት ችሏል። የአሜሪካ የቀድሞ ፕሬዝደንት ዶናልድ ትራምፕ ከዴሞክራቲክ ፓርቲ እጩ ምክትል ፕሬዝደንት ካማላ ሃሪስ ጋር የምርጫ ክርክር እንደማያደርጉ አስታወቁ። ትራምፕ ላለፉት ቀናት ተቀባይነታቸው እያደገ ከመጣው ካማላ ሃሪስ ጋር ከአንድ ወር በኋላ ሊደረግ በታሰበው ፕሬዝደንታዊ የምርጫ ክርክር እንደማይገኙ ፓርቲያቸው ከወዲሁ አስታውቋል። ለመሆኑ ከሳምንታት በፊት በማንኛውም ሰዓት በየትኛውም ቦታ ዝግጁ ነኝ ያሉት ሰው አሁን ስለምን ሐሳብ ቀየሩ? እኔና ጆ ባይደን ለአሜሪካና አሜሪካውያን በጣም አስፈላጊ በሆኑ ጉዳዮች ላይ መከራከራችን ለሀገራችን ጥቅም አስፈላጊ ነው። ስለዚህ ለክርክር በማንኛውም ጊዜ በየትኛውም ቦታ ዝግጁ ነኝ የሚል ልጥፍ ትራምፕ ከ4 ወራት በፊት ያጋሩት የማህበራዊ ሚዲያ አቋማቸው ነበር። ነገር ግን አሁን በግልጽ ማፈግፈግ ጀምረዋል። ዛሬ የትራምፕ የምርጫ ቅስቀሳ ማስተባበሪያ ባወጣው መግለጫ የመስከረሙ ቀጠሮ እንደተሰረዘ አስታውቋል። ካማላ ሃሪስም ለዚህ መልስ ሰጥተዋል። አሜሪካውያን መራጮች አማራጭ ሆነው የቀረቡ ግለሰቦችን በዚህ አጋጣሚ መመልከት አለባቸው። እኔ ዝግጁ ነኝ፣ እጠብቅሃለሁ ብለዋል። ትራምፕ ብርቱዋ ሴት እጩ መሆናቸው ይፋ በሆነ የቀናት ልዩነት ማሰባሰብ በቻሉት ገንዘብ እንዲሁም ማሰባሰብ በቀጠሉት ህዝባዊ ድጋፍ ድንጋጤ ውስጥ የወደቁ ይመስላል። የቀድሞዋ ጠቅላይ አቃቢ ሕግ ካማላ ሃሪስ ግን እንደ ትራምፕ ያለን ወንጀለኛ በሚገባ አውቃለሁ፣ እንዴት መያዝ እንዳለብኝም እንዲሁ ጠንቅቄ ያውቃለሁ ሲሉ ከሰሞኑ ንግግር ማሰማታቸው ይታወሳል። በሁለቱ እጩዎች መካከል የ2 አስርተ ዓመታት የዕድሜ ልዩነት አለ። ይህም የዴሞክራቲክ እጩዋን የወጣት አሜሪካውያንን ድምፅ እንዲያገኙ ያስችላቸዋል ተብሏል። ነገር ግን ትራምፕን በብቃት ማሸነፍ የሚያስችላቸው ህዝባዊ ተቀባይነት ገና እንደሌላቸውና በርካታ ስራዎችን ማከናወን እንዳለባቸው ይገለጻል። ይህ በእንዲህ እንዳለ ምክትል ፕሬዚደንት ካማላ ሃሪስ በአሜሪካ ጉብኝት እያደረጉ ያሉትን የእስራኤሉን ጠቅላይ ሚኒስትር ቤንጃሚን ኔታንያሁ የጋዛ ጦርነት ማብቂያ ጊዜው አሁን ነው ሲሉ አሳስበዋል። ካማላ ከጆ ባይደን በተለየ ሁኔታ በጉዳዩ ዙሪያ ለኔታንያሁ ጥብቅ ማሳሰቢያ እንደሰጡ ተሰምቷል። እስራኤል ራሷን መከላከል ይገባታል፣ ነገር ግን በጋዛ እየተካሄደ ያለው ጦርነት እያደረሰ ያለው ጉዳት እጅጉን ያሳስበኛል ሲሉ ጠንከር ያለ ማሳሰቢያ የሚመስል ንግግር አሰምተዋል። ካማላ በቀጣዩ ምርጫ የሚያሸንፉ ከሆነ መካከለኛውን ምስራቅ በተመለከተ ሊያራምዱት የሚችሉት አቋም በተወሰነ መልኩ ከጆ ባይደን የሚለይ ሊሆን እንደሚችል በመገለጽ ላይ ይገኛል። ነገር ግን አሜሪካ ለእስራኤል ያላት አቋም ሊለወጥ እንደማይችል ተመላክቷል። ክቡራን ቤተሰቦቻችን፣ የዛሬውን በዚህ እናበቃለን። አብራችሁን ስለነበራችሁ ከልብ እናመሰግናለን። ነገ እንገናኛለን። እስከዚያው በያላችሁበት ሰላም ቆዩን። መልካም ጊዜ።